ጥበበኛ፣ አዋቂ፣ ብልህ ማለት እግዚአብሔርን የሚፈራ ሰው ነው።
የጋራ ሀገር የሚያጠፋ፣ ሃይማኖት የሚያጠፋ፣ ስርዓት የሚያጠፋ ሲመጣ ቄስ መነኩሴው አይቀርም፣ ታቦተ ሕጉ ሳይቀር ይዘምታል። ይህ ታሪካችን ሕያው ምስክር ነው ወገኖች።
እውነተኛ ምስክር የእግዚአብሔር ባሪያ ነው። እውነተኛ ምስክር እስከ ሞት ነው።
ወረደ ብርሃን፣ ወረደ ብርሃን ኀበ መቃብሩ ለብእሴ እግዚአብሔር።
ወተቀበልዎ፣ ወተቀበልዎ፣ ቀበልዎ፣ ወተቀበልዎ።
ድንግል ማርያም አትመለክም። ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት አይመለኩም። ነገር ግን ስለ ቅዱሳን እንናገራለን ደፍረን።
የተጸጸተ ሰው ንስሐ ሲገባ ጸጋው ይበዛለታል። አዲስ ኪዳን እምነት ይፈልጋል። የእምነት ጸሎት ያስፈልገዋል። መጽደቅ ከፈለጋችሁ ቤታችሁ አለ። ተዋደዱ፣ ተከባበሩ።
በእግዚአብሔር ርቀት የመላእክት ርቀት ሲመዘን አለ የዚህን ዓለም ተራራ ያክል መላእክት ይገዝፋሉ ይላል። አያችሁ።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
ሰላም ጤና ይስጥልኝ። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምን ሰነበታችሁ? ሳምንታዊውን የእማማ ዳሰሳ መርሃ ግብራችንን እነሆ ይዘን ቀርበናል። በዛሬው ሳምንታዊው የእማማ ዳሰሳ መርሃ ግብራችን የማንጎ ፍልውሃ ደብረመዊ ቅዱስ ጊዮርጊስና ቅድስት አርሴማ ቤተ ክርስቲያን በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የተሰጠውን የስብከተ ወንጌል አገልግሎት ቀዳሚ አደረግን። ተመልክተን እንመለስ።
የተከፈተ በር ሰጥቼሃለሁ፣ እግዚአብሔር የከፈተውን ማንም አይዘጋውም ይላል። እግዚአብሔርን የሚፈራ ሕዝብ እድሉ ክፍት ነው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ጥበበኛ፣ አዋቂ፣ ብልህ ማለት እግዚአብሔርን የሚፈራ ሰው ነው። ለእግዚአብሔር የሚገዛ ሰው ነው። ለእግዚአብሔር የሚታዘዝ ሕዝብ ነው። ከእግዚአብሔር ያልሆነ ነገር የኛ አይደለም። የምታደርጉት ነገር፣ የምታደርጉት ክፉ ነገር ነገ እንደሚደርስባችሁ እንድታውቁ ነው። ክርስቲያን ይታረዳሉ፣ ክርስቲያን ይገደላሉ፣ ግን ያሸንፋሉ። ደስ ይበላችሁ። ክብር ለመድኃኔዓለም። ይህንን የፈጸመው ቅዱስ ጊዮርጊስ ነው። ብትገሉኝ ትገደላላችሁ አላቸው። የምታደርጉትን ነገር ሁሉ ለመቀበል ዝግጁ ነኝ አለ ቅዱስ ጊዮርጊስ። ክብር ለመድኃኔዓለም ይሁን።
በመቀጠልም ሲኤምሲ ተክለ ሃይማኖትና ቅድስት ልደታ ለማርያም ቤተ ክርስቲያን የተሰጠ የስብከተ ወንጌል አገልግሎት ነው። እርሱንም እንዲሁ በጥቂቱ ወደ እናንተ አደረስን።
የጋራ ሀገር የሚያጠፋ፣ ሃይማኖት የሚያጠፋ፣ ስርዓት የሚያጠፋ ሲመጣ ቄስ መነኩሴው አይቀርም፣ ታቦተ ሕጉ ሳይቀር ይዘምታል። ይህ ታሪካችን ሕያው ምስክር ነው ወገኖቼ። እውሩ በመሪ አንካሳው በምርኩዝ ወጥቶ የራሱ የሆነውን የግል ጉዳይ ትቶ በሀገር ጉዳይ፣ በጋራ ጉዳይ፣ በሕልውና ጉዳይ ሲዘምት ይህንን ከፈሪሳውያን የወሰድነው የዘላለም የሁል ጊዜ ጠባያችን ነው ወገኖቼ። ልዩነቱ እኛ ያለ ውሃ መኖር እንችላለን፣ ያለ በቂ ምግብ መኖር እንችላለን፣ ያለ መብራት መኖር እንችላለን፣ ያለ በቂ ሕክምና መኖር እንችላለን። ያለ ጦርነት መኖር ግን አልቻልንም ወገኖቼ። በጣም የሚገርማችሁ ፈሪሳውያን፣ ሰዱቃውያን የሚጠሉት መፍትሄያቸውን ነበረ፣ የሚጠሉት መድኃኒታቸውን ነበረ፣ የሚጠሉት ፈውሳቸው ሕይወታቸውን ነበረ፣ ሰላማቸውን ነበረ። እነዚያ ሰዎች አንድ ብልህነት ታየባቸው። የሚጠሉት ሰው ዘንድ ጥያቄዎቻቸውን ይዘው ደረሱ። የሚጠሉት፣ የሚገፉት፣ ይወገድ፣ ይሰቀል፣ ይገደል የሚሉት ችግሮቻቸውን ፈቶ ሰላሙን መለሰላቸው። ሰላሙን ይመልስልን የሰራዊት ጌታ እግዚአብሔር።
ሌላው አስኮ መካነ ሕይወት ቅዱስ አማኑኤልና አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን በነበረው የንግስ ክብረ በዓል በደብሩ ካህናት የወረብ ዝማሬ ቀርቧል።
ወሎ አሎ ብእሲ ዘስሙ ብሩባዴ ዘበትርጓሜሆመ ቆሬዎስ።
እንዲሁም በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የስብከተ ወንጌል አገልግሎት ተሰጥቷል። ተከታትለን እንመለስ።
እውነተኛ ምስክር የእግዚአብሔር ባሪያ ነው። እውነተኛ ምስክር እስከ ሞት ነው። እውነተኛ ምስክር ሐሰት የሌለበት አምላኩን መምሰል ነው። በሚያስደንቅ አጠራር ወደሚያስደንቅ ብርሃን ልጆቹን እግዚአብሔር ይጠራል። ልጆቹን እግዚአብሔር ይሰበስባል። በብርሃኑ በብርሃን ተመላለሱ ይላል። ጨለማው ተወግዷል። ኃጢአት አብቅቷል። ጥላው አልፏል። የእውነት ፀሐይ ወጥቷል ይላችኋል። ደስ ይበላችሁ። ለመድኃኔዓለም ይሁን።
ቃሉ በተራራ አቡነ ሀብተ ማርያም ገዳም የአቡነ ሀብተ ማርያም ዓመታዊ የንግስ ክብረ በዓል የነበረ ሲሆን በደብሩ ካህናትና በደብሩ የሰንበት ተማሪዎች የወረብ ዝማሬ ቀርቧል። ተከታትለን እንመለስ።
ወረደ ብርሃን ወረደ ብርሃን ሀበ መቃብሩ ለብእሴ እግዚአብሔር ወኮነ መቃብሩ ዘየሃዩ ዱያነ ጸሎቱ ለሀብተ ማርያም።
ወተቀበልዎ ወተቀበልዎ ቀበልዎ ወተቀበልዎ መላእክት ሀብተ ማርያም መላእክት።
እንዲሁም በመጋቢ ምስጢር መምህር ፍቃዱ አረጋ የስብከተ ወንጌል አገልግሎት ተሰጥቷል።
ቅዱሳን ሞታቸው እረፍታቸው ነው። ሞታቸው ሞት አይባልም፣ እረፍት ነው የሚባለው። ለመኖር የሚሄዱበት መንገድ ነውና በተሰጣቸው ዘመን ፈጣሪያቸውን ሲያገለግሉ ከኖሩ በኋላ ወዳገለገሉት አምላክ የሚሄዱበት መንገድና በሕይወታቸው ዘመን ሲናፍቁት የኖሩትን አምላካቸውን አብረውት ሊኖሩት የሚታደሙበት ጥሪ ነው። ቅዱሳን ከእረፍታቸው በኋላ በነፍሳቸው ሕያዋንና ፍጹም አዋቂዎች ይሆናሉ። ይህን የመጽሐፍ ቅዱስ ቃል ያስረግጥልናል። አባታችን በሕይወተ ሥጋ እያሉ አቡነ ሀብተ ማርያም ምን ይሉ ነበረ? በእውነት ነፍሴ ወደ ሕያው አምላክ ተጠማች ይሉ ነበረ። እንደ ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት። ድንግል ማርያም አትመለክም። ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት አይመለኩም። ነገር ግን ስለ ቅዱሳን እንናገራለን ደፍረን። በረከት በጻድቅ ራስ ላይ ነው። በረከተ ቅዱሳን የሚገኝበት መንገድ አለ። እግዚአብሔር የሰጣቸውን ክብር በማመን እይታችንን በአቡነ ሀብተ ማርያም ላይ ስናደርግ በእርሳቸው ላይ ያለው በረከት በእኛ ላይ እጥፍ ድርብ ይሆናል።
ሌላው ሰሚት በሻሌ መካነ ሰላም ዋሻ መድኃኔ ዓለምና ቅዱስ ኡራኤል ቤተክርስቲያን በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የተሰጠ የስብከተ ወንጌል አገልግሎት ነው። ተከታትለን እንመለስ።
ሰው ከቤተ ክርስቲያን ከወጣ ከሃይማኖቱ ከተለየ ምድረ በዳ ነው። እኛ እድለኞች ነን። በኪዳን ቀን በቅዳሴ ማታ በሰርክ ጸሎት ቤተ ክርስቲያንን ደጅ እየጠናን እንኖራለን። ደስ ይበላችሁ። የተጸጸተ ሰው ንስሐ ሲገባ ጸጋው ይበዛለታል ይላል። 7 ቀን ንስሐ ገብታችሁ ፈጣሪያችሁን ብትጠይቁ አዳም 100 ዓመት ነው። አባቴ ሆይ ማረኝ ብሎ 100 ዓመት ሲያለቅስ ቸሩ መድኃኔ ዓለም ለአዳም ተስፋ ሰጠ። ጭንቀት ገጥሟችሁ ከሆነ፣ ጽድቅ ርቧችሁ ከሆነ፣ ጽድቅን ተጠምታችሁ ከሆነ፣ ጽድቅ የናፈቀው ሰው ኃጢአቱን ይናዘዛል። ጽድቅ የናፈቀው ሰው ንስሐ ይገባል። አሁንስ ይላል እግዚአብሔር ወደ እኔ ተመለሱ፣ በጾም በጸሎት በዋይታ በለቅሶ ወደ እኔ ተመለሱ። ኢዩኤል ምዕራፍ 2 ቁጥር 12።
በመቀጠልም የቦሌ አራብሳ ምዕራፈ ቅዱሳን አቡነ ኪሮስና አቡነ እጨጌ ዮሐንስ ቤተክርስቲያን በነበረው ዓመታዊ የንግስ ክብረ በዓል በደብሩ ሊቃውንት እንዲሁም በደብሩ የሰንበት ተማሪዎች የወረብ ዝማሬ ቀርቧል።
ተጸንሰ በከርስ፣ ተጸንሰ በከርስ፣ ተጸንሰ በከርስ፣ ተጸንሰ በከርስ፣ ዮሐንስ ተጸንሰ በከርስ፣ ዮሐንስ ተጸንሰ በከርስ፣ ዮሐንስ ተጸንሰ በከርስ፣ ዮሐንስ ተጸንሰ በከርስ።
ባርከኒ እጨጌ ዮሐንስ እንሳእ በረከተ።
እንዲሁም በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የስብከተ ወንጌል አገልግሎት ተሰጥቷል። ተከታትለን እንመለስ።
ላመኑበት ሁሉ የእግዚአብሔር ልጅ የሆኑ ዘንድ ስልጣን ተሰጣቸው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ኢሳይያስ እንዲህ አለ፣ በጨለማ የሄደ ሕዝብ ብርሃን ወጣለት አለ። አዲስ ኪዳን እምነት ይፈልጋል። የእምነት ጸሎት ያስፈልገዋል። የእምነት ጾም ያስፈልጋል። የእምነት ስግደት ያስፈልጋል። የእምነት ምጽዋት ያስፈልጋል። ያለ እምነት ስግደት፣ ያለ እምነት ጾም፣ ያለ እምነት ጸሎት፣ ያለ እምነት ምጽዋት እንደ ቃየል እንክርዳድ መበተን ነው።
በቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የተሰጠ የስብከተ ወንጌል አገልግሎት ነው። ተከታትለን እንመለስ።
ደግ ሚስት ያለህ፣ ደግ ባል ያለሽ፣ መደማመጥ የቻላችሁ፣ ማስተዋል የቻላችሁ በቤታችሁ ጽድቅ አለ። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። መጀመሪያ እራሳችሁን ግዙ። መጀመሪያ ከሐሜት ውጡ። መጀመሪያ ባልና ሚስት አንድ ሥጋ መሆናችሁን እወቁ። ሴቷ አካል ናት፣ ወንዱ ራስ ነው። መጽደቅ ከፈለጋችሁ ቤታችሁ አለ። ተዋደዱ፣ ተከባበሩ።
ሌላው እንዲሁ በኢኦቲሲ ቴሌቪዥን ባለን የአየር ሰዓት የምናስተላልፈው መርሃ ግብራችን ሲሆን በዚህ ሳምንትም በዕለተ ረቡዕ ማለትም ህዳር 25 በሊቀ ሊቃውንት ዮሴፍ ደሳለኝ የተሰጠውን የስብከተ ወንጌል አገልግሎት በጥቂቱ ወደ እናንተ እናደርሳለን። ተከታተሉን።
በእግዚአብሔር ርቀት የመላእክት ርቀት ሲመዘን አለ የዚህን ዓለም ተራራ ያክል መላእክት ይገዝፋሉ ይላል። አያቸው፣ ከርቀታቸው ብዛት የተነሳ ከአገልግሎታቸው ፍጥነት የተነሳ መላኩ በመላኩ ላይ ያልፋላል፣ ነፋስን ይሰነጥቀዋል። አያችሁ።
ሌላው በሃይማኖት እውቀት ማስፋፊያ ጠቅላላ ማህበር በቋሚነት ድጋፍ ከሚደረግላቸው አረጋውያን ባሻገር በጊዜያዊነት የቀለብ ድጋፍ የሚደረግላቸው እንዳሉ የሚታወቅ ነው። በመሆኑም በዚህ ሳምንት ድጋፍ የተደረገላቸውን እናት በዚህ የእማማ ዳሰሳ መርሃ ግብራችን አካተን አቀረብንላችሁ። ተከታተሉን።
ምለው እንዳ አስቤዛ ብዬ ሰው እንትን ብሎ አስቤዛ ብዬ ጠየቅኩ። ስራም የለኝም፣ የልጆች እናት ነኝ። እሱ ደግሞ መርካቶ ተሸክሞ ነው የሚኖር የነበረው። አሁን ደግሞ ስራ ምንም ጥፍት አለ። በዛ ምክንያት ነው የወጣሁት። በመጀመሪያ ከሰፈር አስመሰከርኩ፣ ቀበሌ ሄድኩ። ከቀበሌ መስክረውልኝ ምን ብዬ እዚህ ያመጣሁት። ያው እኔ የጠየቅኩት ደግሞ ያው በመጀመሪያ ስመጣ ሙስሊም የክርስቲያን ይቻላል ወይ ስል ሰው ችግርተኛ ከሆነ በኋላ ማንኛውም ሰው መርዳት ይቻላል ተባለ። መጣሁኝ። አላህ ያሳፍራችሁ አገኘው።
መግባት ልጆች ያገኘሁት ማለት ነው። አላህ ይስጥልኝ። አመሰግናለሁ። እድሜና ጤና ይስጣቸው። እንግዲህ ያው የደሃ የረዳ ሁሉ አላህ ይርዳው።
ውድ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን፣ በዚህ የእማማ ዳሰሳ በተሰኘው መርሃ ግብራችን በሳምንት ውስጥ የተከናወኑትን ክንውኖች በጥቂቱ ወደ እናንተ አደረስን። ስለተከታተላችሁን በማመስገን በቀጣይ በሌላ መርሃ ግብር እስከምንገናኝ ቸር እንሰንብት።